የመጀመሪያ ስራችን የሚሆነው ምንድነው? Chart ኡን ሰብሰብ ብናደርግና እንደዚህ እንዲታየን ነው የምናደርገው። ልክ እንደዚህ አድርገን ስናየው አሁን downtrend ነው uptrend ነው ለእናንተ?
Uptrend.
Guys?
Sideway ነው የሚመስል መጨረሻ ላይ።
እንደዚህ downtrend ነው uptrend? Okay, so uptrend ነው ብለን ካሰብን downtrend የጨረሰበትን ቦታ ሄደን mark ማድረግ ነው የሚጠበቀው ብለን የምናስብ ከሆነ እዚህ ጋር ምልክት እናደርጋለን። No፣ ከዚህ በታች ነው እዚህ ማለት ነው። እዚህ ጋር ካላገኘን እና ይሄኛው ለምሳሌ previously IDM አድርጎ እዚህ ጋር የ downtrend BOS ካላገኘን ወደኋላ እንሄዳለን። ነገር ግን አሁን ባለው ሁኔታ እዚሁ እንጀምራለን ማለት ነው። ያስማማችኋል?
እኔ የሰራሁት እዚህ ጋር ነው።
ከዚህ ጀምሬ ነው የሰራሁት የነበር።
Okay, so ምንድነው ከዚህ በኋላ የምናደርገው? እዚች መጨረሻ የሚጠበቅብን በጣም ቅልል ያለ እኮ ነው። Structure ሲሰራ በጣም ቀላል ነው። ካሰብን መጀመሪያ IDM ከኋላ እንፈልጋለን። እንደምታዩት IDM ደግሞ mark አድርጉት እስኪ፣ በጋራ እንስራውና ከ scenario አንጻር የመጀመሪያው የምንረዳው ነገር ምንድነው? Pullback ኦችን identify ማድረግ ነው። Pullback ኡን የምንፈልገው ደግሞ እንደዚህ ከሚወርደው ነገር ላይ ነው፣ እየወረደ ካለው ነገር ላይ ማለት ነው። አሁን እየወረደ ያለው ቅድምም ሰርተነዋል፣ ይሄ ነው ማለት ነው። እዚህ ውስጥ ምን ማድረግ አለብን? የመጨረሻዋን pullback ፈልገን ማግኘት ነው የሚጠበቅብን፣ እዚህ እየወረደ ካለው move ማለት ነው። ለምን next ላይ ይሄንን BOS ብለን ከዛ ደግሞ የዚህን lower high ኡን ደግሞ ምናልባት CHoCH የሚፈጥር ከሆነ market ኡን እንድናየው ማለት ነው። አሁን የመጨረሻውን pullback identify ከማድረግ አንጻር የመጀመሪያ pullback ኦቹን መለየት ይኖርብናል ማለት ነው። So ይኸው እንደምታዩት pullback ኦችን identify እናደርጋለን። እዚህ የሚወርደው ውስጥ እንደዚህ pullback አለ፣ እንደዚህ አሁንም pullback አለ። ከዛ ወደ ታች እንላለን። ስለዚህ የመጨረሻው pullback IDM ስለሚባል ይሄ IDM ኣችን እዚህ area ይሆናል ማለት ነው። አይደል guys? Okay, so IDM ኣችን፣ እሺ፣ IDM ኣችን ባለፈው በ body ከሆነ ምን ይሆናል ነው ያልነው። አሁን ሁሉንም ነገር እያስታወሳችሁ
በ body ከሆነ continue ያደርጋል።
Okay, so IDM አሁን እዚህ ጋር በምን ሆነ? በ body ሆነ አይደለ? አዎ። አሁን እኔ ቢትኮይንን እንድናየው የፈለግኩ ላይ ሊሆን ይችላል፣ ቢትኮይን ላይ የትኛውም area ላይ ይሰራል አይሰራም የሚለውን በደንብ እንድናየውም ጭምር ፈልጌ ነው። ከዛ ውጭ ደግሞ ቢትኮይን trade ማድረግ የምንፈልግ ሰዎች ልንኖር ስለምንችል ከዛ አንጻር ነው ማለት ነው። So ይህን lower low ን ካገኘ
BOS.
BOS.
Okay። ስለዚህ እዚህ ጋር BOS ይሆናል። ልክ እዚህ ጋር BOS ካልን በኋላ የዚህ BOS የሰራው move ከፍተኛዋን point ሄደን ደግሞ ምን እንላታለን? ላይ ያለችውን
Lower high ይባላል።
Lower high.
Lower high.
Okay፣ በጣም አሪፍ። Lower high አይደለ? ከዝቅተኛ ወደ ከፍተኛ ነው አይደል ነው? እሺ፣ ስለዚህ ይኸው 4 hour BOS ብለናል። So እችን point ኧን ደግሞ ለምንድን ነው የምንጠቀምባት next ላይ?
CHoCH ለመፍጠር እና ለመፍጠር።
ስለዚህ ምናልባት market ኡ ተመልሶ ወደ ላይ እንደዚህ የሚሄድ ከሆነ CHoCH ይሆናል ብለን አስበን ይሄን አስምረን መጠበቅ ነው የሚጠበቅብን ማለት ነው። So እሺ፣ በጣም አሪፍ። አሁን እንቀጥል። እዚህ ጋር እንምጣና አሁን IDM ኡን identify አድርጉልኝ። Already structure ኣችን ጥሩ ነው። አሁን next ላይ እስኪ IDM ምልክት አድርጉልኝ። Okay፣ ፈጠን እያደረጋችሁ IDM የምንፈልገው ከየት አቅጣጫ ነው? ከሚወርደው ነው አይደለ? ከዚህ ከሚወርደው ሆኖ የመጨረሻውን pullback ማለት ነው። ልክ BOS ለመስራት የወረደው move ላይ የመጨረሻውን። እሺ መሰረት፣ በጣም አሪፍ፣ በጣም ቆንጆ። እሺ ሁላችሁንም በጣም አመሰግናለሁ። አሪፍ መረዳት ላይ ናቸው አብዛኞቻችሁ። እሺ የሚጻፈውን እናቆየውና አብረን እንስራው። እሺ፣ so አይታችሁ ከሆነ የመጨረሻው pullback price ኡ እንዴት እያደረገ ነው የመጣው? እንደዚህ መጣ። እዚህ ጋር pullback ነበረው። እዚህ ጋር ደግሞ እንደዚህ መጣ። እዚህ ጋር ትንሽ የ pullback ነበረው። እዛ ጋር ድጋሚ መጣ። እንደዚህ pullback አደረገ። እዚህም ከመጣ በኋላ ትንሽ የ pullback አለች። እዚህም ጋር ከመጣ በኋላ አሁንም ትንሽ የ pullback አለ። እዚህ ጋር ከመጣ በኋላ አሁንም እዚች ጋር pullback አለ። ከዚህ በታች ሌላ ምንም pullback የለም። So እዚች ጋር IDM ኣችን ይሆናል። አሁን IDM በ body ከሆነ ምንድን ነው ብለናል? ይህንን ነገር በደንብ በጣም አደገኛ ስለሆነ ነው ይህን የምነግራችሁ።
Continuation.
Wick ከሆነ reversal ነው። ብዙ ጊዜ wick ከሆነ reverse ያደርጋል IDM ኡ ላይ። ስለዚህ IDM ኡ ላይ የ trade opportunity እናገኛለን ማለት ነው። Wick እሺ፣ so lower low ን IDM ስናገኝ ምንድን ነው የምናጸድቀው?
Lower low.
Lower low.
Lower low እናጸድቃለን። በጣም ቆንጆ።
BOS ማለት።
So next ላይ አሁን IDM already አግኝተናል አይደለ? እሺ፣ አንድ ላይ እናጫውተውና እንየው። Speed ኡን ወደ 10 እናድርገው ትንሽ ፈጠን እንዲል። እሺ፣ so በበቀደም ስንማማር ምን ተነጋግረናል? አሁን በበቀደም ስንማማር IDM ኡ እዚህ ጋር በ body ከሆነና IDM ኡ በትክክል fail እንዳደረገ ካወቅን የመጀመሪያው ነገር POI ዎቻችን ነው ለይተን የምንጠብቀው። Market ኡ የቱ ጋር ሊመጣ ይችላል የሚለውን POI ዎችን ነው ለይተን የምንጠብቀው። So POI ዩ በጣም ራቅ ያለ ቦታ ከሆነ ምን እናደርጋለን? Price ኡ IDM taken out ሲያደርግ ፈልገን አብረን ወደ ላይ እንሄዳለን ማለት ነው። ስለዚህ የ uptrend IDM አሁን taken out የሚያደርግበት እዚህ ውስጥ አለ፣ internal IDM ማለት ነው። ለምሳሌ price ኡ እንደዚህ ቢመጣ ይህንን manipulate አደረገልን ማለት ነው። እዚህ ጋር መግቢያ ፈልገን አብረን እንሄዳለን ማለት ነው ወደ ላይ እስከምን ድረስ? ይሄኛው target እስከሚደረግበት target የሚደረግ area ኣችን መጀመሪያ identify ማድረግ ይኖርብናል። አሁን ጥርት አድርገን የ trade opportunity ዎችንም ከማግኘት አንጻር እየተሰማ ነው አይደል? ነው የሚረብሽ ነገር አለ guys?
አይሰማል ኦንላይን።
Okay, so እንደዛ ከሆነ አሁን ስለ counter trend እያወራን ነበር አይደል? በባለፈው አሁን ቅርብ ጊዜ በስትራቴጂ ዙሪያ counter trend፣ trend ኡ ወደ ታች መጥቶ BOS ነው የሚሆነው። ነገር ግን IDM ኡ ላይ በ body ከዘጋ fail ካደረገ እስከምን ድረስ እንሄዳለን? POI ፈልገን እስከ extreme ድረስ ልንሄድ እንችላለን፣ በደንብ space ካለው ወይም ደግሞ decisional ካለን decisional ኡ ድረስ ምን ልናደርግ እንችላለን? እንሄዳለን። Decisional ኡ ደግሞ በ body ከዘጋና fail ካደረገ ምን እናደርጋለን? ወደ extreme ኡ እንሄዳለን ማለት ነው። Decisional ኡ manipulate ከተደረገ ማለት ነው። አሁን ዛሬ እናንተ የቤት ስራውም ላይ እዛ ላይ ብቻ ትኩረት እናድርግና አሁን እዚህ ጋር በደንብ አስተውላችሁ እንድታዩት። እሺ እንሂድ። ያው POI identify ሲደረግ እሱንም identify እያደረግን እግረ መንገዳችን ብንሄድ unmitigated ነካ። እዚህ ጋር unmitigated order flow ነገር እዚህ ጋር እንደምታዩት 62,000 unmitigated order flow ነካ። አሁን ተመልሶ እዚህ ጋር almost 56,000 አካባቢ መጥቷል። ሌላ extreme choch የሚፈጠርበት area ላይ POI ይኖረናል። Order flow የለንም፣ ግን order block ይኖረናል ማለት ነው። ይሄ choch የሚፈጠርበት ቦታ ነው። እንዳንወስደው ምን ተደርጓል? ይኸው በዚህ ተነክቷል። ይኸው እዚህ ጋር መጣና ታች ላይ አይታችሁ ከሆነ እዚህ ወጣ መልሶ ነካው። እዚህ ጋር ብቸኛ አማራጭ order block መፈለግ ነው። Order flow fair value gap ያለው ህጉን የሚያሟላ እዚህ ጋር አግኝተናል ማለት ነው። ስለዚህ order block እዚህ ያለን extreme order block እዛው ጋር ነው። እሺ፣ so አሁን price እንዳያችሁት unmitigated የሆነውን order flow መጥቶ ነካ። እዚህ ጋር ነው reverse እያደረገ ያለው። አሁን ለምሳሌ ድረስ አብረን መሄድ እንችላለን ማለት ነው። እኔ አሁን ቀጥላ ይኸው ከ decisional ኡ ተመልሶ ከ62,000 ስንት ነው የመጣው? እዚህ ጋር 52,000 ማለት ነው። Almost 10,000 እና በጣም አደገኛ ነው። ይሄን በደንብ እንድትረዱት እፈልጋለሁ። So
ሞሌ።
አቤት።
Hello፣ ቅድም ያነሳሃትን በዚሁ reverse ኡን ለመያዝ ስታት ነበር ሀሳቧን።
Okay።
አንደኛዋን ብቻ ካየናት
የመጀመሪያውን ጽንሰ
አዎ፣ እቺ IDM ዋን ፈልገን POI ፈልገን ያልካት እዚችው።
ስለዚህ ሀሳቡ ምንድን ነው? አሁን Okay፣ እዚች ላይ አሁን እዚህ ያወራሁባት።
አዎ፣ እሱ የአሁኗ ማለት ነች።
ስለ order flow ነው።
አይ፣ reverse ኡን አሁን ለምሳሌ ፊኛዋን ከታች ደግሞ IDM እንፈልግና የመጀመሪያው ይሄ ቢሆን IDM ኡ ከዛ POI ፈልገን ይችን reverse ኡንም ወደ ላይ አብረን መሄድ እንችላለን። ያልካት Internal structure።
የ internal structure Okay፣ internal structure ኡ የሚያስፈልገን ምንድን ነው? ያው manipulate ማድረግ አለበት፣ liquidity መሰብሰብ አለበት መጀመሪያ price ኡ፣ then እሱን liquidity ያው ሁል ጊዜ market ከ liquidity ወደ liquidity ስለሆነ የሚሄደው ዛሬ የመጣበት ምክንያት እናያለን። አሁን እዚህ ጋር በጣም strong liquidity ነበር። So market ወደ ታች push አደረገና ይህንን liquidity በሙሉ አስወጣ። So liquidity ሲያስወጣ እኛ ከግራ በኩል መግቢያ ፈልገን ነው የምንጠብቀው ማለት ነው። ሌላ ምንም ሳይንስ የለውም። አሁን ከዚህ በፊትም backtest አድርገናል። Order block፣ order flow የሆነ ነገር ይኖረናል። ስለዚህ ይህንን liquidity manipulate ለማድረግ ከመምጣቱ በፊት ደግሞ የግድ structurally የሆነ ነገር መኖር አለበት። ምን አይነት IDM መኖር አለበት። So አሁን እዚህ ጋር ካየን IDM የሚሆነው እዚህ ጋር ነው፣ አልሰጠንም። ስለዚህ pullback ወደ ላይ ቀጥሎ ስለሄደ ይኸው እዚህ ጋር ምን አድርጓል? IDM ሰጥቶናል ማለት ነው። ልክ አሁን እዚህ ጋር IDM ሰጠን። IDM ስናገኝ internal structure ኡ higher high ሆነልን። Then ከ IDM ኡ ዝቅ ብለን decisional POI ነበረ እዚህ ጋር respect አልተደረገም። ከዛ extreme POI ጋር መጣ ማለት ነው። እዚህ ጋር አሁን ልክ internally BOS ይሆናል። እንደዚህ internal BOS ከሆነ በኋላ ድጋሚ የምንጠብቀው ምንድን ነው? IDM taken out ያደርጋል። አሁን unmitigated የሆነ order flow ምናምን ጠብቀን አሁንም ደግሞ እንገባለን ማለት ነው።
ስለዚህ ጨዋታው የ order flow ጉዳይ ነው ማለት ነው። ግልጽ ነው አዩ?
አዎ። አይ በዛውም እንድናያት ብዬ ነው እና last time የተማርናትንም ስለሆነች።
አዎ፣ እና እሱ ሁል ጊዜ የሚመለሰው ከምንድን ነው? More ሙሉ በሙሉ ትኩረት እና አሁን እዚህ ጋር የተመለሰበትን ብታዩት more ግልጽ ለማድረግ እዚህ ጋር liquidity form አደረገ። ይህንን liquidity በሙሉ አስወጣ፣ ወደ ታች መጥቶ ምኑ ጋር ተመለሰ? ይሄ unmitigated order flow ነበር። አሁን እዚህ ጋር pullback የለንም፣ ከፍቻ አሳያችኋለሁ። እዚሁ ጋር ምን የለም፣ ምንም አይነት pullback የለም። ስለዚህ ሙሉ ይሄ order flow ነው ማለት ነው። እሺ፣ ከፈት አድርጌ በደንብ እያሳየኋችሁ ልሂድ። አሁን ብዙዎቻችን የምንሸወደው ምንድነው? እዚህ ውስጥ አሁን pullback ያለ ይመስለናል አይደለ guys? እዚህ
አይደለም ሞላ፣ inside ነው እሱ።
Yeah, so inside ስለሆነ ምንድነው ከዚህ በታች ነው order flow ያለው፣ ከዚህ በታች ነው። እና price ኡ መጥቶ ምን ነው mitigate የሚያደርገው እሱን area ነው ማለት ነው። ከዛ ውጭ ይሄ እንዳለ liquidity ነው። የተማርነው concept አለ። የግድ ይሄ liquidity ካለ price ምን ያደርጋል? ወደታች push አድርጎ ይህን liquidity ያስወጣል። Liquidity ውን ሲያስወጣ ግን ሁል ጊዜ target የሚያደርገው order flow ነው። መጣ፣ ይኸው order flow ላይ መጣ። Confirmation ከሰጠ አብሮ እንሄዳለን ማለት ነው። ሰብሰብ ላድርገውና እናየው።
ወላሂ እዚች ጋር ትንሽ
እሺ።
Pullback ኡ ያኛውን take ካደረገ በኋላ አይደለ ሌላ pullback የሰራው የአሁኑ ቦታ?
የትኛውን pullback?
ሁለተኛው pullback ከሆነ ማለት ነው። ከዛኛው በልጦ ሄዶ የለ?
ከዚህኛው? አዎ፣ መብለጡ ሳይሆን አሁን ይሄ ትልቁ candlestick አለ አይደል? ቀጣይ የመጡት candlestick ኦች ናቸው።
Sorry፣ በቃ ገባኝ። ይቅርታ።
ይኸው በዚህ candlestick ውስጥ ስለሆኑ እነዚህ ውስጥ እነዚህ ምንድን ናቸው? Inside bar ናቸው ማለት ነው።
ጭራሽ pullback አይባልም እሱ።
Pullback አይባልም። ይሄ አንድ move ነው ማለት single leg ነው።
አይ እሺ።
Yeah, እና ብዙ ጊዜ ያው አዳዲስ ስንሆን በጣም የምንቸገረው ምንድን ነው፣ እንደዚህ አይነት ነገሮች pullback ይመስሉንና pullback አድርገን mark እናደርጋቸዋለን። Structure ም ችግር ይፈጥራል ማለት ነው። እና አሁን ልክ እንዳያችሁት ምን አደረገ price ኡ?
አሁን እዚህ ጋር order flow ብለን ነው የምንወስደው። እነዛን ቪዲዮ እያየሁ ነው። አንድም candle pullback ከሆነ order flow ብለን ነው የምንወስደው ማለት ነው።
አዎ፣ valid የሆነ pullback ከሆነ በቃ pullback ነው። Valid የሆነ pullback ከሆነ already pullback ነው እንወስዳለን ማለት ነው። አሁን እዚህ ጋር ለምሳሌ ወደ እንሂድና በደንብ አድርገን ጥርት አድርገን ካየነው ሰብሮት ቢሆን pullback ኡ፣ I mean order flow እንደዚህ ብሎ እታች ይመጣ ነበር። ወደ ታች የወረደው move አንድ move ስለሆነ እንዳለ ሙሉ ይሄ አንድ ምንድነው order flow ነው ማለት በጣም አደገኛ የሚባል key level ነው። ብዙ ጊዜ በደንብ respect የሚደረግ area ማለት ነው። አሁን IDM እዚህ ጋር take ሆነ ማለት ነው። ድጋሚ አሁንም next ደግሞ ምንድናደርገው አሁንም just order flow ነው። Order flow identify አድርገን ከሱ በላይ ግን የግድ liquidity መኖር አለበት። እንዳ area liquidity form አድርጎ ነበር። ይኸው መጣ፣ እዚች pullback ኳ ላይ መጣ። I mean order flow አሁንም ተመልሶ ሄደ ማለት ነው። አማኝ የሚባለው መግቢያ order flow ነው። Order flow ን ከነካ price አይመለስም፣ ይቀጥላል። አሁን order flow ነበር መጣ። Order flow mitigate ከተደረገ ይቀጥላል ማለት ነው። So አሁን choch ሰርቷል price ማለት ነው። Choch ከሰራ በኋላ ምንድነው የምናደርገው guys?
ሞላ እቺ በ wick የተነካችው order flow ተነካ አትባልም። እቺ በአረንጓዴ wick ኳ doji በመስለው
No፣ ተነክቷል እንጂ ተነክቷል። Already ተነካ።
አይ እዚህ ጋር መጀመሪያ
ይሄ ወደፊት ስላራዘምኩት ብለህ ነው።
አይ መጀመሪያ ያለችው ነው የምልህ።
እችኛዋ በ wick ም ከሆነ ከተነካ ተነካ ነው። ተነካች ይባል ነበር ግን አልተነካችም። Okay እሺ እንቀጥል። አሁን already price ኡ change of character አምጥቶልናል። Change of character ካመጣን በኋላ ምንድነው የምናደርገው? IDM take out የሚያደርግበትን area፣ order flow የሚሆንበትን area እንደዚሁ እንፈልጋለን። ለምሳሌ እዚህ ጋር unmitigated የሆነ order flow አለ። እሱ order flow እንፈልጋለን ማለት ነው። አንደኛው ከ IDM ቀጥለን ነው። ሁለተኛው ደግሞ ከ lower low ከፍ ብለን ከታችኛው ጊዜ mitigate መደረግ አለበት ግድ ነው ማለት አይደለም። Order flow ላይ ስትመጡ፣ order block ላይ ስትመጡ፣ POI ላይ ሁሉም ነገር መስራት አለበት ማለት አይደለም። እንደዚህ አይነት ህግ የለም ያለ ነው ሳይንሱ። አሁን የኛው extreme POI ያችን እዚህ ጋር አለ። Next ደግሞ በተለይ ስለ supply እና demand ምናምን ስንማማር more ግልጽ ይሆንልናል። የኛው ደግሞ decisional order flow ኣችን ይሆናል ማለት ነው። Decisional order flow IDM አለን። So አሁን bar play ማስጀመር እንችላለን። እሺ፣ even እዚህ በጣም ትኩረት የምታደርጉት ምንድነው? IDM ኑሮ እዚህ ጋር IDM ኡን መውሰድ ሳይጠበቅበት ይህንን order flow ነክቶም ሊሄድ ይችላል ማለት ነው። Price ኡ ምን ሊያደርግ ይችላል? እዚህ ጋር order flow ካለ IDM የግድ ማውጣት አይጠበቅበትም። IDM መውሰድ አይጠበቅበትም። ይህን order flow ነክቶ ምን ሊያደርግ ይችላል? ሊቀጥል ይችላል። እና የ order flow ን power በደንብ መረዳት ነው። ይኸው ምን አደረገ? አሁን ልክ እንደነገርኩ ግን IDM ኡን መውጣት ሳይጠበቅበት መጣ፣ order flow ነክቶ ሄደ ማለት ነው price። አሁን ምንድነው የ IDM ቦታችን ይቀየራል ማለት ነው።
ይኸው እዚህ ጋር እናመጣዋለን። እንቀጥላለን። እሺ፣ እንደ ምናምን ነው የሚያደርገውና እሺ፣ የ IDM ቦታችን ተቀይሯል። እሺ፣ እንቀጥል። እሺ፣ የ IDM ቦታችን አሁን ተቀይሯል። እዚህ ጋር ሊሆን ነው። አቤት።
የ IDM እስካላገኘን ድረስ እነዚህ decisional order block ኡን set አናደርግም።
ያው እናደርጋለን። ለምሳሌ IDM ልክ እዚህ ጋር ስናገኝ decisional order block ኡም ከ IDM አጠገብ መሆን ስላለበት የግድ ማለት ነው ይከተላል። ለምሳሌ decisional order block ኣችን እዚህ ጋር ከነበር decisional ኡ የ ID
ስለዚህ መጀመሪያ IDM ማግኘት አለብን decisional order block ለማግኘት።
አዎ፣ መጀመሪያ IDM ማግኘት አለብን። ከዚ እንሄዳለን ማለት ነው። ለምሳሌ አሁን እዚህ ጋር order flow ካለ order flow ጋር እንመጣለን አለ። ይሄ order flow ያው አደገኛ order flow ይሆናል ብዬ አስባለሁኝ። ይሄ ታችኛው already mitigate ተደርጓል። ልክ እንደዚህ እንደምናየው በሌላ pullback ምናምን መጥቶ አልተነካም። So ይሄ ልክ እንደዚህ አድርገን እስከዚች area ያለችው ማለት ነው ማችን አለን። ከ IDM ኡ ቀጥለን የምናገኘው decisional order flow ኣችን ይሄ ይሆናል ማለት ነው። Okay፣ IDM ሰጥቶናል። አሁን እዚች ጋር በደንብ አስተውላችሁ IDM ኡ የወረደበት ምክንያት እንድትረዱት ማለት ነው። በጣም ትንሽ የሞኝ ስራ መስራት ነው የሚጠበቅብን ከተረዳ ነው። አይታችሁታል አይደል? ያው strong candle ነበር። Okay, so IDM ኡን ነካ፣ IDM ኡ fail አደረገ። በቀጥ
Order flow ኣችን ግን mitigate አልተደረገም ሙልሻ እዚህ ጋር።
Okay፣ አሁን order flow ኣችን identify በምናደርግበት ጊዜ ምንድነው ማድረግ የሚጠበቅብን? አሁን ይሄ order flow እንደዚህ አድርገን እንየው። Then ይሄ የሁለተኛው በዚህ በኩል የሁለተኛው order flow በ order flow ውስጥ ነው ያለው። Order flow ያለን ከዚህ ከላይ ብቻ ነው ማለት ነው። አንተ እንዳልከው እዚች ላይ ያለችው የመጨረሻዋ ትንሿ ማለት ነው። Unmitigated order flow ይች ነች ማለት ነው። So እዚች ጋር ነን። አሁን በበቀደም ስንማማር እንደምታስታውሱት ለምሳሌ order flow decisional order flow ኣችን ላይ IFC candlestick ቢፈጠር decisional order flow ን liquidity grab ቢያደርገው next candlestick በ body ከፍሎ ከዘጋ ምን እናደርጋለን ብለናል?
እንዴት እንዴት?
በበቀደም ስለ ስትራቴጂ ስናወራ
እንመለሳለን ወደ ላይ።
IDM ኡ ላይ
Reverse ነው።
IDM ኡ ላይ ለምሳሌ IFC candle ቢፈጠር እንመለሳለን። ለምሳሌ አሁን ይሄ IFC candle አይደለም፣ ትልቅ body ያለው ትንሽዬ wick ነች። IFC የሚባለው ደግሞ ትንሽ body በተቃራኒው ትልቅ wick ያለው ማለት ነው። ወይም shooting star ወይም ደግሞ hammer እያልን የምንጠራው ማለት ነው። አሁን ልክ እዚህ POI ያችን ራሱን ምን አደረገው? እንደ liquidity grab አደረገ። Next candlestick በ body ከፍሎ ዘጋ። ያኔ trade opportunity እናገኛለን ብለናል ወደ ላይ አይደል? እሺ እንቀጥል። እሺ፣ ምን ተፈጠረ?
BOS።
BOS አገኘን አይደል? እሺ፣ BOS አግኝተናል። BOS
Higher low እናጸድቃለን።
አዎ፣ higher low እናጸድቃለን። Higher low ኣችን እዚህ ጋር ነው ያለው 90,000 ላይ ማለት ነው። እሺ፣ next IDM የሚሆነው የቱ ጋር ነው?
ታች ያለው።
በጣም አሪፍ። እሺ፣ IDM ኣችን እዚህ ጋር ይሆናል። እሺ፣ POI ዎቻችን identify ለማድረግ ሞክር እስቲ። እዚህ ጋር ታች order block። እሺ፣ በጣም አሪፍ፣ thank you። Order block ብለን ለመውሰድ ምን ያስፈልገናል? Fair value gap ሆነ ምን ብለናል በበቀደም? IFC candle ከሆነ wick መውሰድ እንችላለን አይደል? አዎ፣ fair value gap ምናምን የሚባል ነገር ስለሌለው። እሺ፣ okay፣ ምን አደረገ? ማንም ሰው አያገኘውም ይህን trade። ያለችው wick መጥቶ ምን አደረጋት? ጠቅ አድርጓት ሄዳል።
አሁን እዚህ ጋር ግን ምን አይነት entry ይሰጠናል? አሁን
IDM የትኛውም ስትራቴጂ ላይ ብትሆን ይህንን trade አታገኘውም። ተወሱን አታገኘውም።
ሙሉ wick ነው። Lower time frame በ body ምናምን የለውም። በቃ wick ነው እንዳለ።
ምንም እቺ የትንሽ ደቂቃ movement ነች። አሁን 15 minute ብትመጣ ሲጀምር አሁን candlestick ወደ ማለት ነው። እና የትኛውንም ስትራቴጂ ብትከተል ያው ይሄንን move አታገኘውም። ለምን? Manipulation ስለሆነ ስደ move ነው move ራሱ። Okay፣ ምን ተፈጠረ? አሁን ድጋሚ BOS ሆነ አይደል? እሺ፣ BOS ሆነ። ያው ቀስ ብሎ ቢመጣ ታገኘዋለህ ይሄንን።
እዚች ላይ ማለት ነው። ትንሽ በልጧት ቢሆን ኖሮ ምንድን ነበር ምነው change of character ይመጣ ነበር አይደል?
ሞላይ እሱ ጋር ወደ ታች አልበለጠውም። የመጀመሪያውን higher low።
አልበለጠው፣ መጣ እኩል Sharp ነው የተመለሰው እና አዎ ያው ዞሮ ዞሮ change of character confirm አይደረግም።
እኩል ነው።
ሙን identify እናድርግ እስኪ። IDM የምንለው የመጨረሻ IDM።
ሞላይ ሁለት higher low ዎችን አንድ ላይ ማድረግ እንችላለን ማለት ነው። ሁለት higher low እኩል መሆን ይችላል።
አዎ፣ ዞሮ change of character እስካልተፈጠረ ድረስ ኛው ይሄ ነው። ምክንያቱም አሁን previously ምንድነው ልትረዳ የሚገባው ነገር፣ ይሄኛው BOS በሚሰራበት ጊዜ የዚህ BOS የሰራው የዚህ move ማለት ነው ዝቅተኛውን ቦታ ሄደህ ፈልገህ ከዚህ ከከፍተኛው ከ higher ወደ lower ኡ መተህ higher low ብለህ ሰየምክ። አሁን ደግሞ የዚህን move ልክ እንዲህ አድርገህ ወስደህ ምንድነው የዚህ የከፍተኛውን ዝቅተኛ ፈልገህ higher low ብለህ ትሰይማለህ ማለት ነው። ሌላ ምንም ሳይንስ የለውም። So አሁን next ደግሞ IDM take out የሚያደርግበትን area identify እናደርጋለን።
Okay, transfer ነው የተደረገው ማለት ነው። Lower low ኣችን ወደዚህኛው ማለት ነው።
ታደረገውም ችግር የለውም። ምንም የሚጋጭ ነገር የለውም። ይሄኛው ምንም የሚጋጭ ነገር የለውም። አንደኛ lower low መሆን ምናምን አይችልም። በልጦ ከሆነ CHoCH ማለት ትችላለህ። አሁን ምንድነው በልጦ ከሆነ CHoCH ብትለው
በ wick ነው፣ በ wick ስለሆነ ይሆናል። CHoCH ይባላል በ wick።
አዎ፣ ከበለጠ CHoCH ማለት ትችላለህ፣ ግን አልበለጠም። አሁን ይሄ አልበለጠም። Measure ብናደርገው ደግሞ በእርግጠኝነት ይሄ ትንሽ ትንሽ ያንሳል። እኩል ቢሆንም ያን ያክል ምንም የሚያመጣው ለውጥ የለም ማለት ነው። ስለዚህ ከከፍተኛ ወደ ዝቅተኛው መጣሁ ነው የምትለው። ወደ የዝቅተኛ ዝቅተኛ ከሆነብህ previous ኡን ከሰበረው ልክ ነህ፣ CHoCH ይሆናል። ስለዚህ price አንዳንድ ጊዜ በታች በኩልም CHoCH፣ በላይ ሄዶ ደግሞ CHoCH ምናምን እየሰራ መሄድ መብቱ ነው ማለት ነው። እንደዛ ይደረጋል፣ ያደርጋል። ብዙ ጊዜ market ኡ consolidate በሚያደርግ ወይም sideway move በሚያደርግበት ጊዜ እንደዚህ አይነት ሁኔታዎች ይፈጠራሉ ማለት ነው። So አሁን IDM ኣችን የቱ ጋር ነው የሚሆነው?
እዚህ ጋር።
አቤት። እሺ፣ ጥያቄ ካለ ጠይቁኝ። ልቀጥል፣ እንቀጥል። እሺ፣ እንቀጥል፣ እንቀጥል። እሺ፣ አታቆሙልኝም? እሺ። አሁን POI እስኪ identify እናድርግ። Point of interest area። ምን አለን እሱ ላይ? እሺ፣ እሱ ጋር order flow አለ። በጣም አሪፍ፣ decisional order flow። እሺ፣ አብረን order flow አለን። So ይህንን decisional order flow ብለን ማስቀመጥ እንችላለን። ሆኖ በ wick ኡ ካልተነካ የግድ mitigate መደረግ አለበት እና ይሄንን wick ኡን percent ኡም ሊሆን ይችላል፣ ምንም ሊሆን ይችላል። ይሄ wick ኡ አሁንም entry ነው፣ መግቢያ ነው። Liquidity grab ስላደረገ እሱ ራሱ liquidity ነው ማለት ነው። መውሰድ እንችላለን። ረጅም wick ከሆነ የግድ መነካት አለ፣ fill መደረግ አለበት wick ኡ በራሱ ማለት ነው። Unmitigated wick ይባላል። በሌላ wick fill ያልተደረገ wick አድርግና ያለው ነገር እንቀጥላለን። እሺ፣ አሁን የ IDM ቦታችን ተቀይሯል guys።
አዎ።
IDM ቦታችን እዚህ ጋር ተቀይሯል። እሺ።
እሱ ጋር ነው።
አቤት።
ከላይ አይደለም IDM ሞላ።
ከዚህ ከላይ Technically እዛ ጋር ነው።
ከፍ ብሎ
Technically እንደዛ መሆን ይችላል። እውነት ነው። ልክ ነው። IDM ስናገኝ higher high ኣችን እናጸድቃለን። Higher high፣ ከዛ እንቀጥላለን። እሺ ተጥሷል። Decisional ኡ ተጥሷል። እሺ፣ አሁንም ተመልሶ እዛው extreme ቦታው ላይ መጥቷል። እሺ፣ አሁን change of character ተፈጥሯል ይመስለኛል አይደል? ተፈጥሯል አይደል? አይ ነው፣ አልፈጠረም እስካሁን። እሺ።
እና በዚህን አይነት ቦታ ላይ IDM ወይም ሌሎችን point of interest ኦችን identify እያደረግን አይደለም የምንሄደው?
Change of character.
እሺ፣ አሁን change of character ተፈጥሯል። Change of character ከተፈጠረ direction ኣችን ቀየርን አይደል? ወደ uptrend የመጀመሪያው ነገር IDM የት ጋር ይሆናል የሚለው ነገር መለየት ነው የሚኖርብን። IDM እንደምታዩት እዚህ ጋር አለን ማለት ከሆነ ያው ወደ ላይ ትንሽ push ያደርጋል። IDM አግኝተናል። ከዛ ከ IDM ኡ ከፍ ብለን ደግሞ IDM order block እዚህ ጋር አለን። እዚህ ጋር IDM order block አለን። Fair የመጨረሻው extreme POI ያችን ጋር እንሄድና እሺ፣ order flow ነው። እሺ፣ ከዛ order block የለንም።
POI የለንም። እንደምታዩት ምንም አይነት POI የለንም። ለምንድን ነው የሌለን? አንደኛ POI መስፈርቱ የግድ order block ከሆነ እዚህ ጋር እንደምታዩት የለም። So እችኛ order flow በሌላ order flow አልተነካችም። So እችን order flow እንደ extreme POI አድርገን እንወስዳለን ማለት ነው። እችኛዋን area okay፣ እርስ በርሱ ሊነካካ ትንሽ ነው የቀረው። So ይሄኛው lower low ኣችን ነው።
እሱ ጋር ሞላ order block የለም ከስር እንትን change of character የፈጠረበት ቦታ።
ከዚህ ከታች በኩል ማየት አይቻልም። Once ወደ ታች downtrend ከሆነ change of character፣ እንደገና ደግሞ market ኡ uptrend ከሆነ ከላይ በኩል order block፣ order flow መፈለግ አይቻልም። ከታች ብቻ ነው የሚፈለገው ማለት ነው። Trend ኡን ተከትለህ trade ማድረግ ያለብህ። ሀሳቤ ገብቷል?
ማለት valid የሆነ እንትን fair value gap ምናምን ስላለው order block ይሆናል ብዬ ስላሰብኩኝ ነው።
አዎ እኮ already CHoCH ከሆነ downtrend ስለሆነ፣ አዎ፣ internal structure ካልሆነ በስተቀር main structure ኣችን ላይ ይሄንን መውሰድ አንችልም። ምክንያቱም market ኡ መጥቶ ወደ ታች BOS ሊያደርግ ነው ብለን ነው የምናስበው። ሀሳቤ ገብቷል አይደለ? Already downtrend ስለሆነ የሆነ POI ላይ መጥቶ ከዛ በኋላ መጥቶ እንደዚህ BOS ይሰራል ብለን ነው የምናስበው እንጂ እዚህ እንገባለን ብለን አይደለም calculate የምናደርገው። ግልጽ ነው።
አዎ፣ key level ኦች ላይ ነው so ስለዚህ እንትን የምንለው ማለት ነው።
ስለዚህ change of character ከፈጠረ ከላይ ከሆነ key level ኡን ከታች አቅጣጫ ነው የምንፈልገው ማለት ነው።
ሞሌ።
ሀሳቤ ገብቷል? ግልጽ ነው። አቤት።
አዎ ሞላ ገብቶኛል። አዎ።
Okay፣ እኔ IC Market ላይ ነበር እያየሁት ያለሁት እና አሁን extreme order block ላይ broker ኦቹ ይለያያል። አንተ ጋር የለውም። አሁን extreme ያልከው ዝቅ ብለን ያረከው extreme order block change of character ይሰራል ብለን ያስቀመጥናት point ኧ እሷ ላይ order block ኳ with fair value gap ነች ያለችው ከፍ ብላ ማለት ነው።
Broker ከ broker ይለያያል። አዎ ልክ ነህ።
እኛ መጠቀም ያለብን
አዎ ልክ ነህ። Broker ከ broker ግድ ነው ይለያያል።
እኮ እኛ መስራት ያለብን
አንዳንድ ጊዜ
እና ሀሳቡ ገብቶኛል። ስትመጣ ነው ለምሳሌ gold ላይ ብትመጣ ኦአንዳ ላይ፣ ፔ ላይ፣ forex.com ላይ ምናምን የተለያዩ broker ኦች ማለት ነው።
ልክ ነው። አዎ።
Identify የምናደርገው ምንድነው? ትልቅ volume፣ ከፍተኛ ነው volume ያለበትን market ነው የምንመርጠው። አሁን እኔ ይሄኛውን chart የሰራሁት በ Bybit ነው። በ Bybit የሰራሁበት ምክንያት ምንድነው? Normal የሰራሁት chart ኤን መነካካት ስላልፈለግኩ ነው እንጂ ከፍተኛ volume ያለው Binance ስለሆነ እኔ chart ብዙ የምሰራው በ Binance ነው ማለት ነው። Exchange ኡን።
Exchange ኦች ላይ የ Binance ን broker መጠቀም የተሻለ
Crypto ላይ ከሆነ high volume ያለው high ያለው Binance ስለሆነ Binance ላይ መጠቀም።
Crypto ላይ
ስለዚህ ሁል ጊዜ ትኩረታችን የምናደርገው ከፍተኛ የሆነ volume ያለበት broker ላይ ወይም ደግሞ exchange ላይ ነው chart TradingView ስንሰራ መስራት ያለብን ማለት ነው። ለምን candlestick ናቸው ራሱ አይገናኝም።
አይገናኝም። አዎ። እሺ ሙሌ።
So አንተ እንዳልከው እንግዲህ እዚህ ጋር ያው clear የሆነ እኔም እዛኛው ላይ አስታውሰዋለሁ። አሁን ይሄ የኔ POI ነበር እዛኛው ላይ።
አዎ፣ የቅርብ ሰዓትም ስለሆነች እና አላት order block with fair value gap ነች።
ወደ uptrend አመጣ ማለት ነው። እዚህ ላይ ልክ እንደምናየው አንዳንዴ market sideway በሚሆንበት ጊዜ ልክ
Counter trend ማለት
አዎ counter trend ማለት ነው። በላይም CHoCH IDM የሚፈጠርበትን ቦታ እንለያለን። IDM ደግሞ ያው እዚህ ጋር ነው ያለው። Then IDM እዚህ ጋር ነው። አሁን ሌሎችንም እንለይ።
IFC ያለ ከታች።
Okay፣ IFC፣ አዎ IF wick ኡን ዝም ብለን መውሰድ እንችላለን። አንድ ቅድም ስትላይ የነበረው area ምን ይሆናል ማለት ነው? አሁን valid የሆነ order block ይሆናል ማለት ነው። Area አሁን ደግሞ
IFC ውን take የምናደርገው ይህን pullback ቢኖረውም ነው።
ይሄ extreme ኣችን ነው። አዎ፣ fill መደረግ አለበት። Fill ካልተደረገ wick ከሆነ valid ነው ያገለግላል።
Pullback ን ቢኖረው ማለት ነው።
የምንፈልገው pullback ኦች ላይ ነው። Okay፣ እሱ እንዳለ order flow እስኪ አንድ ያንሳ።
የታችኛው extreme order block እንትን መሆን ይችላል።
Order flow።
Extreme order block IFC candle መሆን ይችላል።
እንደዚህ order flow አዎ በሚገባ፣ ግን የኛው unmitigated ሙሉ order flow ስላለ order flow
በ wick አልተነካም።
So extreme order
በ wick አልተነካም። እዛ ጋር order flow
አልተነኩ። ይሄ inside bar ነው። እነዚህ candlestick ኦቹ internal ናቸው። Inside bar candlestick ናቸው።
ከላይ እንትን አላለም።
አዎ candle ኦቹ አዎ እና ያው ፊት okay decision አለው already ተነክቷል። IDM አግኝተናል። Higher high ብለናል። ያው price ኡ አሁን ያለው ደግሞ ሁል ጊዜ target እዚህ እዚህ ጋር መጥቷል። አሁን
አንድ ጥያቄ።
እሺ።
Change of character የምንለው candlestick ካልዘጋም change of character ነው ላይኛው ያለው?
Change of character አቅጣጫ መቀየር ማለት ነው። Market ኡ trend ኡ uptrend የነበረው ወደ downtrend ሲለወጥ፣ downtrend የነበረው ደግሞ ወደ uptrend ሲለወጥ ሲቀየር ማለት ነው። Change of character ማለት ባህሪውን ቀየረ። Uptrend የነበረው ወደ downtrend ሆነ፣ downtrend የነበረው ደግሞ ወደ uptrend ሆነ ማለት ነው።
አዎ፣ ግን በ wick ከዘጋስ ከተመለሰ በኋላ?
በ wick ም ይሁን በ body በቃ confirmed ነው።
እሺ።
Okay, candle matter አያደርግም ማለት ነው።
Candlestick matter አያደርግም። Bearish ም ሊሆን ይችላል፣ bullish ም ሊሆን ይችላል፣ wick ም ሊሆን ይችላል፣ body ም ሊሆን ይችላል።
Okay, አሁን እሺ፣ እዚህ ሞልሻ እዚህ order flow ላይ ማለት ነው ምን አይነት confirmation ነው የምንጠቀመው? አሁን ወደ ላይ ለመሄድ ከፈለግን እዚህ order flow ላይ ነክቶልናል። እንዴት ነው የምንጠቀመው?
አሁን የግድ አሁን ምንድን ነው የምንጠብቀው? አሁን next ስለ entry ልንማማራለን next week ላይ።
Okay, ገና ነው እሱ። እሺ።
እዛ ላይ ምንድን ነው የምናደርገው? በትክክል እዚህ ጋር አሁን order flow ሰፊ ስለሆነ አንደኛ entry የቱ ጋር ነው የምንወስደው፣ ይሰፋብን የለ ምናምን የሚል ሁሉ ብዙ ጥያቄ ይነሳል እና እነሱን ጥርት አድርገን next week ላይ እናያቸዋለን።
Okay, እሺ።
እሺ፣ ያው ሁሉም አንድ ጊዜ ስለማይሆን ብዬ ነው።
ሞላ።
ወይ?
ስለ IDM ምን ነበረ minor እና major ላይ ትንሽ ብታሳየኝ።
እሺ፣ ችግር የለውም። አሁን minor እና major IDM የሚባልበትን reason እሺ ማሳየት እችላለሁ። Order flow፣ minor order flow እና major order flow እያልን አውርተናል አይደለ? ይኸው ለምሳሌ ወንድሜ እዚህ ጋር ላሳይ በደንብ አድርጌ። ይሄ አሁን ይሄ minor IDM እና major IDM፣ minor order flow እና major order flow ተመሳሳይ concept ነው ያላቸው። ለምሳሌ market ኡ እንደዚህ ወደ ላይ እየሄደ ነው። እንደዚህ pullback አደረገ። እዚህ ውስጥ ብዙ pullback ኦች ቢኖሩ እንደዚህ እንደዚህ እያሉ እዚህ pullback ውስጥ ማለት ነው። እነዚህ pullback ኦች በሙሉ ምንድን ናቸው? Minor ናቸው ማለት ነው። ለምን? Pullback ኡ ዋናው pullback highest ኡ እና lowest ኡ ይሄ ስለሆነ፣ ልክ IDM ም ደግሞ የምንለው መቶ IDM ነው፣ ትክክለኛ major IDM ነው የምንለው ምን ሲሆን ነው? እነዚህን መቶ ሲሰብር IDM አንልም ማለት ነው። Major IDM የሚባለው የዚህ የ pullback ኡን highest እና lowest መካከል ያሉትን pullback ኦች ignore አድርገን እቺ minor IDM ነች፣ እቺ minor IDM ነች። Major ኡ ይሄ ነው ማለት ነው። ይኸው ልድገመው። ለምሳሌ price ወደ ላይ ሄደ ነው፣ እንደዚህ ሄደ፣ እንደዚህ መጣ። ከዛ አሁን እዚህ pullback ውስጥ ምን ያደርጋል? እንደዚህ እንደዚህ እያለ ሌላ ትንንሽ pullback ኦች ይሰራል። ግን እነዚህ pullback ኦች በሙሉ በዚህ በትልቁ pullback ውስጥ ናቸው እዚህ ውስጥ ያሉት። ስለዚህ IDM ኡ አሁን higher high መፍጠር የግድ ነው። Previous የነበረውን break አድርጎታል ወደ ላይ። ከዛ ተመልሶ ደግሞ እንደዚህ በሚሰብርበት ጊዜ IDM እንላለን ብለናል። ግን IDM ኡን የቱ ጋ ነው minor የምንለው? Minor ኦቹ እዚህ በትልቁ pullback ውስጥ ያሉት፣ በዚህ pullback ውስጥ ያሉት ትንንሽ pullback ኦች minor ናቸው። IDM ም ጋር ደግሞ ስንመጣ እነዚህ minor IDM ናቸው ማለት ነው። Major IDM ኡ የትኛው ነው? የዋናው የ pullback ኡ lowest point ነው ማለት ነው major ኡ። አሁን ግልጽ ነው ወንድሜ?
ምን ነበረ በእንትኑ ገብቶኛል። አሁን ባስረዳው ትንሽ chart ላይ ስመጣ ግን የሆነ ግራ ያጋባኛል።
እሺ፣ chart ላይም ስንሄድ በጣም ቀላል ነው። እሺ፣ ስለማናገኝ ምናምን ነው እንጂ። እሺ፣ እንዴት አድርጌ ወደኋላ ልመለስና አንዳንድ ነገሮችን እናያቸዋለን።
BOS ኡ ስር አለ internal ID።
ምንድነው አሁን internal IDM pullback አለ። እዛ ውስጥ ያሉ ትንንሽ ትንንሽ pullback ኦች እነሱ internal ናቸው ነው።
አሁን የነበርንበት አካባቢ አለ እኮ። አሁን የነበርንበት አካባቢ መጨረሻ ላይ።
ካየነው ያው እዚህ ምንም የተለየ Okay፣ ወደፊት።
ይኸው እሱ አሁን ያየነው ቦታ
ያየው መሰለኝ እስኪ።
እዚህ ጋር።
እሺ።
አዎ፣ መጨረሻ ላይ መጣ።
እዚህ ጋር።
የመጨረሻው BOS ጋር፣ የመጨረሻው BOS ጋር።
አይ፣ እዚህ ጋር የለንም። ይሄኛው BOS ነው።
ነው hidden የሆነው ወደዚህ side ወደ ግራ።
Okay፣ እሺ።
ለምን ይሄኛው እንደዚህ ብሎ እዚህ ጋር ያሉት movement ኦችስ እንዴት ናቸው?
እነዚህ movement ኦች በአጠቃላይ ምንድነው አሁን ምን አለ መሰለህ፣ አሁን ሁል ጊዜ ስንረዳ የምንረዳው pullback identify ነው የምናደርገው። አሁን ለምሳሌ ይሄ pullback አለ እንደምታየው እንደዚህ መጣ። ይሄ pullback ይኸው ልክ እዚህ ጋር አሁንም pullback ሰርቷል። ይሄ pullback lowest ኡ ከተሰበረ pullback already ተቀየረ ማለት ነው። አሁን ደግሞ መጣን ወደ ታች ሌላ pullback ሆነ። አሁን ደግሞ ወደ ላይ እንደዚህ እየሄድን ነው። በዚህ pullback ውስጥ ከሆነ ማንኛውም pullback ምንድነው? Internal pullback ነው። አየው ይሄኛው ይህን ሰብሮ እስኪወጣ ያ ማለት major pullback ኣችን የምናየው እዚህ ጋር ነው ማለት ነው። ለምን? የዚህ ትልቁ pullback highest ኡና lowest ኡ ይሄ ስለሆነ እዚህ ውስጥ ያሉ pullback ኦች በሙሉ internal ናቸው ማለት ነው። ተረዳኝ። አሁን እዚህኛው ጋር ከመጣን በኋላ ደግሞ ይሄኛው እንደምታዩት pullback ነው መጣ። አሁን ወደ ላይ pullback ነው። ከዛ ወደ ላይ ሄዶ update አደረገው። ስለዚህ አሁን እዚህ ውስጥ ላይ pullback የለም፣ እዚህ ውስጥ እዚህም ውስጥ ላይ pullback የለም። አሁን ይሄ ትልቁ pullback ግን ይሄ ትልቅ pullback አለ። በዚህ pullback ውስጥ ግን ትንንሽ pullback ኦች አሉ። ስለዚህ እነዚህም pullback ኦች እንደ minor ነው የምናያቸው። So IDM taken out የሚያደርግበት area እዚህ area ቢሆን አይ እዚህኛው አንወስድም። ለምንድነው? ዝቅ ብለን ከዚህ ከዋናው ከ major ኡ ይሆናል ማለት ነው፣ ከ pullback ኡ ታች ላይ እና ስናገኘው በደንብ እናያለን። ምናልባት ወደኋላ ሄደን ካገኘን መቀጠል እንችላለን። እሺ፣ ብዙ የሚያስኬደንም ከሆነ እንየው።
እሺ።
አቤት ያው
አይ የለም።
እሺ።
Bitcoin is a little bit
አዎ፣ 100,000 ገባ አይደል? አሁን እዚሁ እያወራን እና ለምሳሌ እዚህ ጋር አይታችሁት ከሆነ ወደ ታች መጣ እንደዚህ ልክ አስተውል እንድናይ እዚህ ጋር መጣ፣ እዚች ጋር ትንሽ የ pullback አደረገ መጣ። እዚህ ጋር አሁን ትልቅ pullback አለ። አሁን በዚህ ትልቅ pullback ውስጥ ማለት ነው ትንንሽ pullback ኦች ቢሆኑ እዚህ ውስጥ እዚህ እንደዚህ እንደዚህ እያለ ትንንሽ pullback ኦች ቢኖሩ እነዚህን pullback ኦች inside bar candlestick ኡን inside bar እንደምንለው ሁሉ pullback ኦቹንም inside bar ነው የምንላቸው ማለት ነው። ስለዚህ ዋናው order flow ኣችን ይሄ ይሆናል ማለት ነው አይደል እንዴ? ልክ IDM ም taken out የሚያደርገው ለምሳሌ እዚህ ውስጥ ካሉት pullback ኦች አይነት ነገር ቢሆን ይህንን ሙሉን የ pullback ኡን highest ኡን major የምንለው ማለት ነው። እዚህ ውስጥ ከወሰድናቸው minor ነው የሚሆነው ማለት ነው። Manipulate የመደረግ እድልም ይኖረናል ነው ሳይንሱ። ያው ብዙ ጊዜ አይገኝም። ያው እንደ አጋጣሚ ሲመጣ ምናምን ብቻ ነው።
ግን concept ኡ pullback ን understand ካደረገ ልጁ basic ያሉ internal pullback ኦች ላይ ያለ create የሚደረግ IDM ነው እና እሱ minor ነው። እንድ ላይ ካደረጋት pullback ኦች ውስጥ ያሉ create የሚደረጉ ሌላ pullback ኦች ደግሞ የሚባለው ዋናው pullback ላይ ያለ ሀሳቡ I think።
ትክክል። አሁን ለምሳሌ አሁን በትክክል ነው እንትን ያልከውና አሁን ለምሳሌ ይህ ትልቅ pullback አለ እዚህ ጋር እንደምታየው ትልቅ pullback፣ ከዛ ውስጥ ግን ምን አሉ? ትንንሽ pullback ኦች አሉ። ይኸው እዩዋቸው። ይኸው ልክ market ኡ አሁን እዚህ ጋር IDM taken out የሚያደርግ ቢሆን IDM ኡን እዚህ ጋር ማለት አንችልም ማለት ነው። ይሄ ምንድነው? Trap ይሆንብናል። እዚህም ማለት አንችልም። ስለዚህ የዚህ የዋናው የ major pullback ኡ lowest point ላይ ነው IDM የሚሆነው ማለት ነው። ለምን? በ major pullback ኡ ውስጥ ያሉ movement ኦች ስለሆኑ እነዚህ። አሁን more ሀሳቡ በሀሳብ ደረጃ በደንብ እየገባ ይመስለኛል። So chart ላይ ደግሞ ስናገኘው እንግዲህ ስናገኝ እንለየዋለን።
ሙልሻ BTC ከጨረስን gold ላይ አናይም ሙልሻ?
አንድ ሀሳብ ይዤዋለሁ።
እነዚህ ወደ BTC I mean መሰለኝ።
Gold።
ትወዱታላችሁ አይደል? እሺ፣ gold consolidate እያደረገ እ
ህዝቤ gold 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 ነው የሚለው። ህዝቤ gold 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 ነው የሚለው።
ግን እኮ gold ነው ብዙ ሰው ራቁትን የቀረው በ gold ምክንያት ነው።
ሞላዬ እንዴት ናችሁ?
እንዴት ነህ? ሰላም ነው?
ቢትኮይን እንዴት ነው trade የምናደርገው? ስለ በጣም volatile ስለሆነ።
አዎ፣ በጣም በጣም volatile ስለሆነ ትንሽ structurally trade ለማድረግ በጣም አስቸጋሪ ነው የሚሆነው። በደንብ experience ይፈልጋል ማለት ነው። Structure በደንብ respect ይደረጋል፣ ወይም ደግሞ market ኡ በተለይ በሚረጋጋበት ሰዓት እሱን trade ማድረግ ይቻላል። እና በጣም volatile ሲሆን ደግሞ ያው ገንዘብ የምታጣው ከምታገኘው የምታጣው ነገር ሊበዛ ይችላል ማለት ነው። Gold ም እኮ I mean gold ም የተጠላበት ያው crypto ነው። ከ crypto ቀጥሎ ደግሞ gold volatile ነው ማለት ነው።
ዛሬ all time high ሰርቷል gold ሞላ።
አዎ ሰራ፣ ከ30 ደርሶ ተመለሰ እኮ።
አሁን ከዋናው order flow ነው እየተጠቀሙ ማለት ነው።
ያው እስከ
ውስጥ ያለችው ምንድን ነች? ያቺ order flow valid አይደለችም? ታች ያለችው።
አሁን አይተው ከሆነ ይሄን order flow መጣ ነካ፣ በቃ ሄደ።
ያ ውስጥ ያኛው በቃ የውስጥ ነው ማለት ነው፣ internal ነው ማለት ነው።
ምንድነው? እነዚህኞቹ ልክ order flow እዚህ ጋር ነው ብለህ ጠበክ፣ እዚህ ጋር ጥሎ ሄደ ማለት ነው። Major order flow ይሄኛው ስለሆነ መጣ፣ እሷን ነካት ሄደ።
Exactly.
Yeah.
እና በ daily ደግሞ የሆነች order block ምናምን ነበረች እዛ እዛች internal ያለ
አዎ። በ daily በ daily ስለነካ መሰለኝ ሞላ።
Daily ላይ እ?
በ daily ስለነካ መሰለኝ ወደ ላይ የተመለሰው daily ላይ።
አዎ፣ ሲጀመር እኮ የ daily order block ኡ የ 4 hour ደግሞ order flow ነው። Candlestick ኦቹ ሲበተኑ የ daily order flow የ 4 hour፣ የ daily order block ኡ 4 hour ስትመጣ order flow ይመጣል። 1 hour ወደ ታች ስትመጣ ግን ምንም ነገር አታገኝም። ሌላ structure ነው የምታገኘው። ለምን candle
ግን daily ግን የነካት አይመስለኝም order block ኳን OB ዋን።
ያው fair value gap ላይ ምናምን ሊመለስ ይችላል። ያው OB ዋን አይ no ነክቷታል፣ ነክቷታል፣ ያው ነክቷታል። ትንሽ ነው እንጂ ነክቷታል። ያው አያት።
Okay፣ እሱ ነው። እኔ እኮ ትንሿን ያቺ ትንሿ ቀይዋን አስቤ Internal
Side bar ናቸው፣ Internal ናቸው። እኔ smart money በጣም price action ኑን ከተረዳው smart money በጣም inside ናቸው።
Inside ነች አይደል?
Previously
በጣም የሚገርም ነው። እኔ ታች እየጠበኩ
አይ አብዛኞቻችን even እኛም ብሮ ምናምን ሲሄድ ግን already fail እንዳደረገ ምናምን ተረድተነዋል።
እንትን respect እያደረገ ነበር ሄደው higher high higher low ምናምን እየሰራ
ላይ ሄጄ ሌላ ቦታ ማሳያ respect ተደርጎ ነው እየሄደ Higher high
Overall ግን አሁን 4 hour ነው አይደለ? CHoCH የሰራው በዋናው structure ኡ ማለት ነው፣ በትልቁ major ኡ።
Major ኡ ማለት ነው።
All time high በፊቱ ትላንት ነው ምናምን የሰበረው አይደል?
አሁን ወደ trend down trend የነበረው አሁን ወደ up trend ተቀየረ ማለት ነው።
ስለዚህ IDM ኣችን አሁን በ4 ሰዓት ታች ያለው ማለት ነው የሚሆነው አይደለ?
አሁን ደግሞ IDM ኣችን አሁን እዚህ ጋር ነው ያለው ማለት ነው IDM ኣችን። ስለዚህ price እንደዚህ ወደኋላ retrace አድርጎ ቢመጣና ይችን take out ቢያደርግልን IDM take out ያደርጋል። ከዛ unmitigated የሆነ area ፈልጎ ምናምን ይዞ ሊሄድ ይችላል። ይሄ ወይም ደግሞ ከዛ በታች ሌላ unmitigated ካለ ሊቀጥል ይችላል ማለት ነው። ወይም ወደ ላይ ዝም ብሎ ሊቀጥል ይችላል። ያው መብቱ ነው። እሱን ያው ማንም
መብት ነው።
ባለመብት ነው። እና ምን በትን የ weekly analysis አይታችሁታል?
አዎ።
እና አይታችሁት ከሆነ price ኡ አጠቃላይ expect የሚደረግ ከዚህ impulsive move የሄደው measure ሲደረግ ድጋሚ አሁንም impulsive move አሁንም ደግሞ ከዚህ ጀምሮ finally destin ሊያደርግ የሚችልበት area እስከ 3 እድል እንዳለው ይሄ እንደውም ትናንት የሰራሁት ነው። ሳልነካካው ነው እዛው ላይ ያለው እናት እና እስከዛ ድረስ expect ይደረጋል ማለት ነው። ቪዲዮን እዩት። እና አሁን እኛ market ከዛ ወደ ላይ ይሄዳል ነው እና እንዳልነውም መጣ ሄደ። Trend line እንደሚያከብር እንድትረዱ ላሳያቸው የፈለግኩት ነገር አለኝ። ስለ trend line ገና ላስተማርኳችሁ የኛ እንደሆነ በዛው ልክ እንድትረዱት ደግሞ ማለት ነው። Time frame ኡን 4 hour ላድርግና ይመጣል፣ trend line ይነካል፣ ከላይ ሄዶ ይነካል፣ ይመጣል፣ ይነካል፣ ላይ ሄዶ ይነካል፣ አሁንም ደግሞ ይሄዳል። አሁንም ለምሳሌ እንዲሁ ረጅም ጊዜ የተጠቀምንበትን market ላሳያችሁ። በጣም fun እያደረግኩ ነው። ያኔም ስንጠቀም እንደዚሁ trade ስናደርግበት የነበረውና እዚህ ጋር አሁን እንደዚሁ ቀጥ ብሎ trend line ነው የነበረው break እስከሚያደርገው ድረስ በቃ በጣም የሚገርም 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 የ trade opportunity ያገኘንበት ማለት ነው። ሙሉን አብዛኛው all time high ነው እና all time high ላይ ስለደረሰ እንዴት አድርገን አሁን psychological level ካልፈለግንለት እንዴት እናገኘዋለን ነው የሚለው ብዙ ሰው ማለት ነው። እና እዚህ ጋር መጣ፣ higher high ሰራ፣ መጣ trend line higher low፣ ድጋሚ trend line መጣ፣ trend line ከላይ ሄደ፣ trend line ይኸው እዚህ ጋር ይህም break አደረገ፣ retest ያደርገዋል እሱን ራሱን ድጋሚ አሁንም break ያደርጋል፣ retest ያደርጋል፣ አሁን ድጋሚ break ያደርጋል። Finally ምንድን ነው ያደረገው? ይኸው trend line ኑን break አደረገ። ይህን trend line retest አደረገ፣ አብሮ fail አደረገ ማለት ነው። እና ያኔ trend line ኑን break ያደረገበት area አብሮ ላይ በ smart money ም ደግሞ CHoCH ተፈጠረ ማለት ነው። ወደኋላ ሄጄን ባሳያችሁ በጣም surprise የምትሆኑት ምንድነው trend ኡን ይዞ ነው የሚሄደው። አሁን እዚህ ጋር ልክ እንደዚሁ ስንጠቀምበት ነበር አስታውሳለሁ። እንደዚህ ልክ እንደዚህ አሁን ይህም trend ነበር እስኪ ሰብር ድረስ ልክ ከዚህ ይዘን እንደዚህ ይህም trend ነበር እና ያው SMC ደስ የሚለው part ኡ ምንድነው ብዙ price action ኖችን በደንብ እንድንረዳ ነው የሚያደርገው። እና trend line በጣም ወሳኝነት አለው። Especially gold ላይ እሱ fail ካደረገም ደግሞ አብሮ አሁን ይሄኛው ያው በ 4 hour ምናምን አየነው እንጂ ይሄ ለምሳሌ ወደ 15 minute ምናምን መታችሁ ብታዩት ይሄ የሚገርም trend ነው። በቃ እንደዚህ ልክ እሱ trend line ኑ fail ሲያደርግ እናንተ የላችሁም። ልክ እንደዚህ ሁል ጊዜ ነው በቃ በጣም surprise የሚያደርግ። ወደ ታች በምንወርድበት ጊዜ ልክ እንደዚሁ trend እየሰራ ነው የሚመጣው። Then አሁን የ down trend ኡን trend break በሚያደርግበት ጊዜ በቃ ነገሮች ተቀይረዋል ማለት ነው። አሁን ይሄ trend ኡን break ያደርጋል፣ retest ያደርጋል፣ ይቀጥላል። ስለዚህ ብዙ ነገሮችን align ስናደርግ trade ኣችን በጣም quality እየሆነ ይመጣል ማለት ነው።
Yeah, trend line ነው ሲሰበር ራሱ ያገለግላል ድጋሚ እንደ resistance ምናምን እንደ support ምናምን።
እነ London session liquidity grab ተደርጓል ምናምን ብለን ልንገባ ምክንያቱም ይሄ ነገር ስላለ ብለን ትተነዋል አይደል?
አቱ ሰዓቱ ገና lunch time ነበርና።
ለምንድን ነው ያሰመርኩት ስለነበር አይታችሁት ከሆነ ይኸው ልክ እዚህ trend line ነበረኝና ይህን trend line መጥቶ ካልሰበረው በቃ አንገባ ማለት ነው እንጂ አሁን session ላብራና ላሳያችሁ። Session ኑ already ግቡ ብሎ መግቢያ ሰጥቷል። ላሳያችሁ። ይኸው session ምን አደረገ? Session ላይ liquidity London high ኡን take out አደረገ። በ body ዝቅ ብሎ ዘጋ። እዚህ ጋር ይኸው እንደዚህ ከሆነ ደግሞ ያው ግቡ ብለህናልና እንግባ የሚል ነገር ነበር ማለት ነው discussion ኑ ላይ፣ አይደል እንዴ? እና ይኸው session liquidity grab አድርጓል። በ body ዝቅ ብሎ ዘግቷል። ካልሰበረ አንገባ ማለት ነው። ይሄ trend line አሁን አስፍቼው ነው እንጂ መጀመሪያ እንዴት ነው የነበረው? እንደዚህ ነው የነበረው አይደለ?
አዎ፣ ትክክል።
እና trend line በጣም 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 ወሳኝ ነው። ሲሰበርም እንደዚሁ especially lower time frame ይህ 15 minute ምናምን day trader የሆነ trend line ን ካልተረዳ በጣም ስቃይ ነው የሚበዛበት። ወደ up trend ም ለማሰብ በቃ እሱ ነው የሚጠብቀው። Break ከተደረገ በኋላ በቃ ትልቅ opportunity ነው፣ አብሮ ይሄዳል። ወደ ታችም ስንሄድ trend እየሰራ ነው የሚሄደው market ኡ። እያንዳንዱን ነገር ገብቼ ባሳያችሁ በጣም surprise ትሆናላችሁ። Especially ደግሞ third touch ኡ ምናምን ሲገኝ በጣም አሪፍ ይሆናል ማለት ነው። ከታች ሊሆን ይችላል፣ ከላይ ሊሆን ይችላል። ልክ እንደዚህ መጣ። አሁን first touch አለ፣ ሄደ፣ second touch አለ። ከዛ ወደ ላይ consolidate አድርጎ መጥቶ third touch ነካ። እዚህ ጋር third touch በጣም push ያደርጋል። ሌላ ጊዜ በደንብ አሳያችኋለሁ ስለ trend line። እና market ኡ ላይ advantage ለማግኘት ብዙ ነገሮችን አውቆ መገኘቱ በጣም መልካም ነው ማለት ነው።
ሞልሽ።
አቤት።
Order flow በጣም የመጨረሻ confuse እያደረገኝ ነውና።
እሺ፣ ለምንድን ነው confuse የሚያደርግህ?
የተረዳሁበት መንገድ መሰለኝ ምናልባት።
Class ኡን ነበር ከመጀመሪያው ጀምሮ class ኡ ላይ ነበርክ?
ያኔ connection ትንሽ እያስቸገረኝ ነበር። ቪዲዮን ተመልሼ
ቪዲዮን ሳላየው?
ቪዲዮን አላየሁትም።
ቪዲዮን ካላየ Connection መጀመሪያም ካስቸገረ ቪዲዮን ደግሞ በደንብ ካላየኸው።
ቪዲዮ ተለቋል እንዴ? ቪዲዮ ብቻ ፈልጌ ያጣሁት እኔ።
እኔም ስለ order flow ፈልጌ ያጣሁት ቪዲዮ።
Okay፣ እሺ፣ check አደረግና አልተለቀቀ ከሆነ እለቀዋለሁ እዚህ ጋር።
አይ፣ ቀን ላይ ያስገባኸው መሰለኝ የ order flow።
Playlist ኡ ላይ።
ማነው POI?
ዛሬ ቀን አስተካክል።
Playlist ኡ ላይ ያስገባኸው።
ገብቷል ዛሬ።
ውጭ ላይ ነበረ፣ ወደ playlist ኡ ገብቷል። አሁን የ POI identify ማድረግ የምትለዋ ቪዲዮ ነች፣ እሷ ውስጥ ነው ያለው።
How to identify POI የሚለው ማለት ነው።
እሱማ እንትን ብሎም ነበር chart ላይ በተግባር ያየ ነው እንጂ እኮ ትምህርቱ አይደለም።
እኮ በተግባር ያየነውም ተለቋል እኮ practice ያደረግንበት።
እሱ ተለቋል፣ ግን ያኛውን ግን አላየሁትም።
በቃ ያኛውም ተለቋል። እየውና more ካየው በኋላ ጥያቄ ትጠይቀኛለሽ።
ሞልሻ SMC ን የምትጠቀመው ከእንትን ጋር ከ support እና resistance ጋር ነው ወይስ trend line ን ብቻ የምትጠቀመው ከ SMC?
Smart money፣ የ smart money coin፣ supply and demand፣ volume ምናምን ብዙ ነገሮችን ነው በውስጡ የሚያካትተው እና እኔ ሁሉንም ነገሮች ነው የምጠቀመው። ስለዚህ weekly analysis ላይ ምናምን አይተው ከሆነ horizontally ንም እንደገና ደግሞ ይሄ trend line ኑንም diagonal ኡንም ሁለቱንም ነው የምጠቀመው።
ሞሊሻ።
እንትን አይተው ነበር strategy SNR።
Top down analysis ምናምን ትነግር ይሆን? Sorry። ይቅርታ ተደረበብኝ መሰለኝ።
አንድ ላይ
ስለ time frame ኦቹ።
ቀጥል፣ ችግር የለውም።
ስለ time frame ኦቹ እንደዚህ top down analysis ከየት ጀምረን እስከ entry ምናምን አልፎኝ እንዳይሆን ምናምን ብዬ ነው ወይስ ገና ነው? እንዴት ነው እሱ?
Next entry ያችን ላይ ነው የምናወራበት። Time frame alignment የሚል እንዴት ነው align ማድረግ የምንችለው የሚለው ግን current ላይ አሁን trade እያደረጋችሁ የሆነ የሆነ ነገር እያደረጋችሁ frame ብቻ ነው መጠቀም ያለባችሁ። ከሁለት time frame በላይ አትጠቀሙ። አሁን ለምሳሌ እኔ አሁን መጀመሪያ የሳምንቱ የ weekly candlestick አርብ ይዘጋል አይደል ማታ ላይ? ስለዚህ አርብ ላይ የአርብ candlestick እንዴት ነው የዘጋ የሚለውን ሄጄ ነው ማየው። Candlestick ኳን ነው ማያት። ለምሳሌ አሁን ይሄ ትናንት የ weekly analysis ቪዲዮን አይተው ከሆነ የ weekly ላይ መጥቼ structure አልሰራም። ይሄ ምንድነው ትናንት ያወራሁት አለ፣ ቪዲዮ ታዩታላችሁ ዩቲዩብ ላይ። Previously የነበረውን structure ወይም all time high ኡን break ያደረገው በ body ስለሆነ ምናልባት ሊመጣ የሚችለው ብዬ ያወራሁት እንዴት ነው ይሄ candlestick mitigate ለማድረግ ወደ ታች push ያደርጋል ነው ትናንት የነበረው። የትኛውን የዚህ
Third candle ኡ ማለት ነው።
አዎ፣ so እሱን ነበር target ያደረግኩት። እሱ ጋር ያው መጣ። Expect እንደተደረገው እንግዲህ move ወደ ላይ ቀጥሏል ማለት ነው።
ስለዚህ ምንድን ነው የማየው? የ weekly አንድ candlestick ብቻ ነው። አሁን የባለፈውን ሳምንት ከዛም በፊት የነበረውን ሳምንት weekly analysis ሰራ አይተህ ከሆነ ይሄኛውን በ body ከፍሎ ስለሰበረ next እችን mitigate ለማድረግ price እንደዚህ ትንሽ pullback ያደርጋል፣ ከዛ ይቀጥላል ብዬ አስቤ ሰርቸው ነበር። ከዛ እዚህኛው ደግሞ key level ላይ ስለመጣ somehow ጥንቃቄ ማድረግ አለብን ምናምን የሚል ነበር። ከዛ ይህም break አደረገ። Break ካደረገ በኋላ ደግሞ አሁንም continuation ነው የምናስበው የሚል ነገር ነበር። አሁንም በ body በቃ weekly የማየው candlestick ኳን ከ previous candlestick አንጻር ብቻ የ weekly ዋን እረዳታለሁ አንድ ቀን፣ ያ ማለት
Okay። ስለዚህ ከ weekly ነው የምትጀምረው ማለት ነው።
አዎ። ስለዚህ weekly አንዷን ቀን ብቻ ይችን ተረዳሁኝ። መቼ ላይ በየቀኑ አላይም። የ weekly መቼ ነው የማየው? የ weekly analysis ሰራ አንድ ቀን በቃ ሙሉ direction ኑ አሁን የ week ኩ more የሚያመዝነው ወደ ላይ ነው ብዬ ካሰብኩ በቃ ጨረስኩ ማለት ነው። መሀል ላይ የሚፈጠሩ event ኦች አሉ የሚቀለብሱት ምናምን የተለየ ነገር ሊኖር ይችላል። Obvious ሌላ ጉዳይ ነው። ስለዚህ weekly ይሄን ብቻ ነው የማየው ማለት ነው። Candlestick ኩን ብቻ ነው የማየው። ከዛ ቀጥዬ ደግሞ በየቀኑ ሁል ጊዜ ጧት ጧት እንደነጋ ወደ chart ስመጣ ማየው የ daily time frame candlestick ነው። Daily time frame candlestick የ daily okay። በ body ከፍሎ ከዘጋ continuation ነው ብለን እናስባለን። ለምሳሌ አሁን daily time frame ነው፣ በ body ከፍሎ ዘግቷል። እዚህ ጋር fair value gap ኡን fill ሊያደርግ መጣ price። ከዛ በኋላ ሌላ አታስብም። Once ዝቅ ብሎ እስኪዘጋ ድረስ በቃ bullish ነህ ማለት ነው። Once ግን ዝቅ ብሎ ከዘጋ በኋላ ደግሞ mitigate ለማድረግ ወደ ላይ ታስባለህ። Mitigate ማድረጉን ትቶ ሳይመለስ ሲቀር strong candle እንደሆነ ከቀረ ወደ ላይ push እንደሚያደርግ ደግሞ የሚያመላክት ነገር አለው ማለት ነው candle ኡ። So አሁን በ body ከፍሎ ከዘጋ next ም ወደ ላይ ነው ብለህ ታስባለህ። በ body ከፍሎ ከዘጋ አሁንም ነገ ለምሳሌ እነዚህ በ body ከፍሎ ከዘጋ የነገ ውሎዬን ወደ ላይ አድርጌ አስባለሁ ማለት ነው። እና መግቢያዬን
እና left side ያለው price action ደግሞ ማየት አለብህ ማለት ነው። የሆነ rejection ምናምን አይቼው ነበር።
Daily Every day daily ከሆነ ደግሞ every day። አሁን ለምሳሌ እዚህ ጋር rejection area ላይ ደረሰ፣ ያው reject ተደረገ። እሱም break አድርጎት ወጣ። እቺ rejection area ስለነበረች ተመልሶ test አደረጋት። ያው next ደግሞ price አሁን ልክ እንደዚሁ የሆነ pullback ቢሰራ rejection area አሁንም ምን ታደርጋለች? Support ታደርገዋለች ማለት ነው። አሁን ይሄኛውም rejection ድጋሚ reject ተደርጎ የተመለሰበትንም አሁን ባለፈው ቪዲዮን ስለሰራሁት እዛ ላይ አለ። ልክ እንደዚሁ ይኸው መጣ፣ እዚህ ጋር reject ተደረገ እዚሁ ጋር። ስለዚህ እነዚህ አይነት ነገሮችን አያለው በ daily time frame። ይህ daily time frame candle ኡ ምን ላይ ነው፣ ከግራ በኩል ምን አለው የሚለውን ለማየት እንሞክራለሁ። ከዛ ውጭ 4 hour ብቻ ነው structure የምሰራው፣ 4 hour ላይ ብቻ ነው ማለት ነው። ሌላ structure ይሄ የሚሰማመር ነገር ምናምን ሌላ time frame ላይ አላሰምርም ማለት ነው።
Okay፣ 4 hour ብቻ ነው ማለት ነው structure የምትሰራው።
4 hour ብቻ structure የምሰራው 4 hour እና 4 hour ብቻ ነው። Weekly candle ኡን ብቻ ነው የማየው። Daily ም candle ኡን ብቻ ነው የማየው። 15 minute ደግሞ
Okay፣ አሁን weekly አይተህ daily ስትመጣ የሚጋጩበት ሁኔታ ምናምን ይፈጠራል ወይስ እንዴት ነው?
አይፈጠርም። ምንም daily ው አይገናኝም። ያው ምንም ያን ያክል እንትን የሚል አይደለም። የ weekly በቃ bias ህን ያስክ፣ direction ኑን ያስክ። አሁን weekly uptrend ሆኖ ምናምን እነ ዩሮ እነ GU ጋር ምናምን ሊል ለምሳሌ እነሱ ጋር more እንድትረዳው ወይም GU ጋር ሊድልና time frame already በ body ከፍሎ ዘጋ አይደል?
Weekly ነው ይሄ።
ይሄ weekly time frame እዚህ ጋር በ body ከፍሎ ዘግቷል አይደል?
ታች።
አዎ፣ ይሄ weekly ነው፣ በ body ከፍሎ ዘጋ እዚህ ጋር። አዎ። ስለዚህ እኔ እስካሁን ማለት ነው ትናንት weekly analysis ስሰራም price ኡ እስከዚህ ድረስ መምጣት አለበት፣ እዚህ ድረስ ቢመጣ ጥሩ ነበር እያልኩ ነው እያወራ የነበረው። ለምን ይሄ fair value gap እንዳይፈጠር price ኡ፣ አዎ፣ gap ኡ fill ከተደረገ price ኡ ጤናማ በሆነ መንገድ ነው ወደ ላይ push የሚያደርገው። Gap ኡ fill ካልተደረገ ግን ሁል ጊዜ ስጋት ነው። ለምን ግድ ያን gap fill
ስለዚህ ቀይዋ መሀል ላይ ያለችው ቀይ አሁን ከዛ ቀጥሎ ያለው የዛሬው የአሁኑ ሳምንት እንደዚህ ከቀጠለ በ body ከዘጋ ወደ ታች ነው የምናየው ማለት ነው አይደለ? በ body ነው continuation ወደ ታች ነው ማለት ነው።
አዎ፣ previous highest ኡን ሲጀመር highest ኡን update አደረገው አይደል? እዚህ ከላይ ላይ
Sweep አረገ።
Sweep አረገ። ከዛ expect ይደረጋል ወደ ታች push እንደሚያደርግ። አሁን እዚህ mitigate ማድረግ ያለበት area ላይ መጣ። በ gap ስለነበር እዚህ የመጣ። አሁን ደግሞ የኛው positive candlestick ምናልባት ይህን ሳምንት እንዲህ አድርጎ በ body ከፍ ብሎ ምናምን ከዘጋ በቃ አስተማማኝ ይሆናል ማለት ነው።
Okay፣ በዛው ወደ ታች ከሆነ ደግሞ ወደ ታች ነው የምናየው ማለት ነው።
ወደ ታች አዎ፣ ወደ ታች ከሆነ ምንም ጥያቄ የለውም።
እንደዚሁ ከዘጋስ?
ምክንያቱም አሁን ምንድነው ይሄ area በቃ strong demand area ነው። ወደ ታች ለማሰብ የግድ መሰበር አለበት። ይሄ area በ body መሰበር አለበት።
ወደ ታች ለማሰብ።
ካልሆነ እሱ ካልተሰበረ still bullish ነን ማለት ነው።
Still bullish ነን። ለምን? አሁን ይሄ engulf አድርጎት የሄደው አይደለ ይሄኛው? Engulf የተደረገው ደግሞ ዝም ብሎ አይደለም። በጣም አደገኛ የሆነ institution order መጥቶ ነው price እንደዚህ engulf የተደረገው። ስለዚህ remain order አለ፣ unfilled ያልተደረገ order አለ እዚህ ጋር void መደረግ ያለበት ማለት ነው። ስለዚህ የግድ እዚህ ጋር መምጣት ይጠበቅበታል። Already መጥቷል እና ይሄ demand strong demand ነው ማለት ነው። እና fail አደረገ።
ስለዚህ ወደ አንዱ side እስካልሰበረ ምንም አንወስንም ማለት ነው።
ምንም ነገር።
አሁን ባለበት።
ምንም ነገር አሁን ባለንበት ወደ ላይ ያመዝናል። ወደ ላይ ወደ ላይ ማየቱ ያመዝናል ማለት ነው። ዛሬም ያው ወደ ላይ ነበር እይታችን፣ ያው ወደ ላይ ነው ብዙ push ያደረገው። ያው መጠቀም አለመጠቀም፣ ትክክለኛ entry መውሰድ አለመውሰድ ምናምን ሌላ ጉዳይ ሆኖ ማለት ነው።
አንተ insight ኡ ነው የምትሰጠው አይደል?
አዎ።
የሚገርም ነው።
ምክንያቱም አሁን signal ምናምን የምሰጥ ከሆነ ሁላችንም ጥገኛ ሆነን ነው እንጂ የምንቀረው።
Yeah፣ እውነት ነው።
ምን ሊያደርግ እንዳሰበ፣ ምን ሊሆን እንደሚችል ምናምን እንደዚህ አይነት ነገሮችን ስናወራ ግን ሰው እየተረዳው ይሄዳል ማለት ነው። እውቀቱን እያገኘ ይሄዳል። የ market nature ኡን dynamics ኡን understand እያደረገ ይመጣል ማለት ነው።
አዎ፣ በጣም።
እና ከዛ አንጻር ነው።
በጣም አሪፍ። Thank you.
እሺ፣